ሸገር ኢንፎ። በርክበ ካህናት ጉባኤ ላይ ቅዱስ ሲኖዶስ የተለያዩ ውሳኔዎችን አስተላለፈ። የተዘጉ ቤተ ክርስቲያኖች እንዲከፈቱም ትዕዛዝ መተላለፉ ተሰምቷል። ከዚህ በተጨማሪም ማንም እገዛ ሳይጠይቃቸው በቤተ ክርስቲያኗ ደጃፍ ቆመው እየተሳደቡና እየደበደቡ ከፍተኛ የኃይል እርምጃ መውሰዳቸው ሳያንስ ስርዓተ አምልኮዋን የሚያጥላሉ የሌላ እምነት ተከታይ ፖሊሶች እንዳሉበት በዛሬው ዕለት ለርክበ ካህናት ጉባኤ ሪፖርት መቅረቡም ተሰምቷል። ይህ አንደኛው መረጃችን ሲሆን ሌላኛው መረጃችን ደግሞ በከተማ አስተዳደሩና በኢትዮጵያ ኦርቶዶክስ ተዋሕዶ መካከል አለመግባባትን ፈጥሮ የነበረው እንዲሁም የተለያዩ ፖለቲከኞችና አክቲቪስቶች የመወያያ አጀንዳቸው የነበረው የመስቀል አደባባይ ፕሮጀክት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ድምጻቸውን አሰምተዋል። ጠቅላይ ሚኒስትሩ በፕሮጀክቱ ዙሪያ ምንድን ነው ያሉት? በዝርዝር መረጃዎችን ይዘናል። ጤና ስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። አብራችሁን ከቆያችሁ እነዚህን መረጃዎች ትሰማላችሁ። ቀዳሚ የምናደርገው የኦርቶዶክስ ተዋሕዶ ቤተ ክርስቲያን የርክበ ካህናት ጉባኤ ላይ የተወሰኑ የተለያዩ ውሳኔዎችን ይሆናል። ቅዱስ ሲኖዶስ የተዘጉ የቤተ ክርስቲያን በሮች ተከፍተው የመንፈሳዊ አገልግሎቱ በጸረ ኮቪድ-19 የጥንቃቄ ተግባራት እየተመራ እንዲፈጸም ማዘዙ ተሰምቷል። በዛሬው ዕለት በርክበ ካህናት ጉባኤው ላይ ጠቅላይ ቤተ ክህነት ከመንግስት ጋር በመነጋገር ትዕዛዙን እንዲያስፈጽም መመሪያ ተላልፏል። አገልግሎቱን በጥንቃቄ ተግባራቱን መሰረት በማድረግ ለማስፈጸም አጥቢያዎች ኃላፊነቱን እንደሚወስዱም በመመሪያው ላይ ተቀምጧል። የሰንበት ትምህርት ቤቶችን በማስተባበር መንፈሳዊ አገልግሎቱን በአግባቡ እንዲከናወን ያደርጋሉ ተብሏል። ጥምቀቱ፣ ቁርባኑ፣ ተክሊሉ፣ ፍትሃቱ ርቀትን ጠብቆ በተገቢው የልዑካን ቁጥር ይፈጸማል በሚል ቅዱስ ሲኖዶስ በዛሬው ዕለት ውሳኔ አስተላልፏል። ቅዱስ ሲኖዶሱ የቤተ ክርስቲያን በር በግድ እየተዘጋ በፖሊስ የሚደረገውን ጥበቃም መተቸቱ ተሰምቷል። ቋሚ ሲኖዶሱ በዛሬው በርክበ ካህናት ጉባኤው ላይ በስሜ የተደረገ እንጂ የቤተ ክርስቲያን መዘጋት የኔ ውሳኔ አይደለም ሲልም አስተባብሏል። የጠቅላይ ቤተ ክህነት ጸረ ኮቪድ-19 የተስፋ ልዑክ አብይ ግብረ ኃይል ሪፖርቱን ለምልአተ ጉባኤው አቅርቧል። አስቸኳይ አዋጁን በማስፈጸም ሰበብ ፖሊስ በአገልጋዮችና ልዑካንና ምዕመናን ላይ ጥቃቶችንና ማጥላላቶችን መፈጸሙንም ቅዱስ ሲኖዶሱን እንዳሳዘነም ተነግሯል። ማንም እገዛ ሳይጠይቃቸው በበሯ ቆመው እየተሳደቡና እየደበደቡ ከፍተኛ የኃይል እርምጃ መውሰዳቸው ሳያንስ የኢትዮጵያ ኦርቶዶክስ ተዋሕዶን ስርዓተ አምልኮ የሚያጥላሉ የሌላ እምነት ተከታይ ፖሊሶችም እንዳሉበት በሪፖርቱ መገለጹን ሀራ ተዋሕዶ ዘግቧል። ወደ ሌላኛው መረጃችን እንለፍ። ከከተማ አስተዳደሩና በኦርቶዶክስ ቤተ ክርስቲያን መካከል አለመግባባትን ፈጥሮ የነበረውና ለፖለቲከኞች እንዲሁም ለአክቲቪስቶች አጀንዳ ሆኖ በከረመው የመስቀል አደባባይ ፕሮጀክት ዙሪያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ ድምጻቸውን አሰምተዋል። ከግማሽ ምዕተ ዓመት በላይ ለመስቀል ደመራና ሕዝባዊ አደባባይ ሆኖ ያገለገለው የመስቀል አደባባይ ፕሮጀክት የሰሞኑ አጀንዳ መሆኑ ይታወቃል። ጉዳዩን ፖለቲከኞችና አክቲቪስቶች የማነሽ ባለተራ ማሳያ ነው፣ በማናለብኝነት ማንንም ሳያማክሩ በዚህ በወረርሽኝ ወቅት ግንባታ የጀመሩበት አንዳች ድብቅ አጀንዳ ቢኖር ነው ሲሉ ፕሮጀክቱ ግልጽነት የጎደለው መሆኑንና ያለ ጨረታ የተሰጠ የመንግስት ፕሮጀክት ሲሉም ሲያብጠለጥሉት ከርመዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ ከአደባባዩ ጋር ጥንተ የታሪክ ትስስር ያለኝ ሆኜ ሳለ ስለ ግንባታው ምንም ሳይነገረኝ ሳላምንበት ወደ ስራ መገባቱ አሳዝኖኛል፣ መብቴም ተጥሷል ስትል ቅሬታዋን አሰምታለች። በእርግጥ የኦርቶዶክስ ተዋሕዶ ቅሬታ በውይይትና በመተማመን ቢፈታም የፖለቲከኞችና የአክቲቪስቶች የጦፈ ክርክር እንደተጋጋለ ነው። ይህ በእንዲህ እንዳለ ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ አነጋጋሪ ስለሆነው የመስቀል አደባባይ ፕሮጀክት ድምጻቸውን አሰምተዋል። ጠቅላይ ሚኒስትሩ ፕሮጀክቱ የመስቀል በዓልን ይበልጥ ባማረ ቦታ ለማክበር በሚያስችል መልኩ ቦታውን ለማዘጋጀት የተነደፈ ነው ብለዋል። መጋቢት 30 2012 አደባባዩን ከዋናው አውራ ጎዳና የሚለይ አጥር ተሰርቶ የጥልቅ ቁፋሮና ጠረጋ ስራው የተቀላጠፈው የመስቀል አደባባይ ቀጣይ ወራት የክረምት ወቅት ሆኖ ሳለ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይም ዩኔስኮ በዓለም ወካይ ቅርስነት የተመዘገበው የመስቀል ደመራ የክረምቱን መውጣት ተከትሎ የሚከበር በመሆኑ ምን ሊበጅ ነው ሲባልና የተቃውሞ ሌላው ሰበዝ የነበረ ሲሆን ጠቅላይ ሚኒስትር ዶክተር አብይም ለዚህ ምላሽ የሚሆን ነገር ተናግረዋል። በዩኔስኮ የተመዘገበው የመስቀል በዓል ከእምነቱ ተከታዮች ባሻገር የዓለም አቀፍ ቅርስ በመሆኑ ቦታውን ከበፊቱ በተሻለ ያማረና በርካታ ሰዎችን የሚያስተናግድ ለማድረግ ታስቦ የተቀረጸ ነው። እስከ መስከረምም ይጠናቀቃል ሲሉ ተናግረዋል። መስቀል አደባባይ ከዚህ በፊት ከሚይዘው የሕዝብ ቁጥር የበለጠ እንዲይዝ፣ ለበዓሉ ተከታዮችም ሆነ በዓሉን ለመታደም ለሚመጡ ቱሪስቶች ምቹ እንዲሆን የታለመ መሆኑንም የተናገሩት ዶክተር አብይ፣ ፕሮጀክቱ የታሰበው እስከ ቸርችል አደባባይ የሚዘልቅ ሲሆን ቀድሞ የታሰበው ሙሉ በሙሉ የአደባባዩ ስር መኪና መተላለፊያ ሆኖ ከላይ ያለው አደባባይ ለተለያዩ ሁነቶች መጠቀሚያ እንዲውልና እስከ 500,000 ሰው እንዲይዝ ለማድረግ እንደነበር የገለጹት ጠቅላይ ሚኒስትር ዶክተር አብይ፣ አሁን ግን ከወጪ አንጻር የታችኛው የመኪና መተላለፊያን በመተው በርካታ መኪኖችን መያዝ የሚችልና የአካባቢውን ገጽታ በእጅጉ በሚለውጥ መልኩ እስከ መስከረም ድረስ ለማጠናቀቅ እየተሰራ ነው ብለዋል። የጠቅላይ ሚኒስትር ጽሕፈት ቤትና የአዲስ አበባ ከተማ አስተዳደር በ2.5 ቢሊዮን ብር ወጪ እያሰሩት ያለው የመስቀል አደባባይ ፕሮጀክት 1400 ተሽከርካሪዎችን ማቆም የሚያስችል የመሬት ውስጥ የመኪና ማቆሚያ ወይንም parking፣ fountain፣ የውሃ ፏፏቴ፣ አረንጓዴ አጸድና የካፌና የሬስቶራንት አገልግሎት፣ የመጸዳጃ ቤት፣ የመዝናኛ ማዕከላት ይኖሩታል ተብሏል። ፕሮጀክቱ በውስጡ ካካተታቸው ግንባታዎች መካከል የመሬት ውስጥ የመኪና ማቆሚያ በሚለው ከቴክኒክ አንጻር አሳሳቢ ነው ያሉ ሙያተኞችም ተሰምተዋል። ሪፖርተር ያነጋገራቸው የከተማ ፕላን ባለሙያ አርክቴክት ብሩክ ተክለ ሃይማኖት ያ ሁሉ በሚሰበሰብበት ቦታ ከታች parking እንዴት ይደረጋል ይላሉ። በተለይ ከመስከረም 11ዱ ጥቃት በኋላ በ UN standard ሕዝብ በሚሰበሰብበት ቦታ parking አይደረግም ሲሉም ይሞግታሉ። ምክንያቱም ለሽብር ጥቃት ስለሚያጋልጥ የሚሉት አርክቴክት ብሩክ በሀገራችንም የሰኔ 16 2010ን የተፈጠረው አይነት ነገር ቢፈጠርስ ሲሉ ያስቀምጣሉ። የመደርመስ አደጋ ቢደርስና የሚያመጣው ጉዳት የከፋ ነው የሚሉት አርክቴክት ብሩክ በዚህ ጉዳይ ላይ አሁንም መነጋገር ያሻል ይላሉ። ከኪነ ህንፃና ከከተማ planning ጋር የተያያዙ የሙያ ማህበራት ስለ ግንባታው ያወያያቸው አካል እንደሌለ በመግለጽ የፕሮጀክቱን ሂደት መውቀሳቸው የሚታወስ ሲሆን ጠቅላይ ሚኒስትሩ ሲነሱ ስለነበሩት ቅሬታዎችም ሆነ ስለ ፕሮጀክቱ ግልጽነት ያሉት ነገር የለም። ሸገር ኢንፎ።